ከእስክንድር ነጋ ወደ ዘመነ ካሴ የተዛወረው የአማራ ፋኖ ወቅታዊ ትኩሳት። እስክንድር ነጋ ፈጠርኩት ያለው ድርጅት ፈርሷል እየተባለ ነው። የጎንደር ዕዝ መሪና የእስክንድር የአዲሱ ድርጅቱ ምክትል ፕሬዝዳንት የነበረው አርበኛ ሀብቴ ወልዴ የጎንደር አባት አርበኞችን ቃልና የመላውን የጎንደር አማራ ፍላጎት አሟላለሁ ብሎ ከእስክንድር ነጋ ድርጅት ወጥቶ ከነባዬ ቀናው ጋር ለመስራት መወሰኑ ይታወሳል። ይህ ጉዳይ እረፍት የነሳው እስክንድር ነጋ ባለፉት ቀናት ውስጥ ካበበ በለው ጋር አድርጎት በነበረው ውይይት ላይ አንድ ጉዳይ አንስቶ ሲሟገት ነበረ። በገንዘብ አያያዝ በኩል የማይታማ ድርጅት እንዳለው ነው እስክንድር ነጋ ትኩረት ሰጥቶ ሲያወራ የነበረው እንዲህ እያለ።
እንደው ራስን ማሞካሸት ወይም ራስን ከፍ ከፍ ማድረግ አይሁንብኝ እንጂ በገንዘብ የማይጠረጠር አደረጃጀት ቢኖር፣ የማይጠረጠር ሰው ቢኖር እነማን እንደሆነ ህዝብ ያውቀዋል። በነገራችን ላይ ያ ሁሉ ገንዘብ ሊመጣ የቻለበትን ምክንያት አንዱ ዋነኛው ምክንያት በገንዘብ የማይጠረጠሩ ሰዎች ያለበት ስብስብ መሆኑ ስለሚታወቅ ነው። ገንዘብ ያጎድላሉ ተብለው የማይጠረጠሩ ሰዎች ስለሆኑ ነው። ስለዚህ አሁንም ብንሄድ ወደ ህዝቡ ከዚህ የተለየ ነገር ይኖራል ብዬ አላስብም። ምን ለማለት ፈልጌ ነው? ገንዘብ ጉዳዩ የገንዘብ ቢሆን ኖሮ እኔ አሁን ያለሁበት ቦታ ባልገኝ ኖሮ። ይሄን ደግሞ ህዝቡ ጠንቅቆ ያውቃል። እኔ እስካለሁ ድረስ የህዝብ ገንዘብ አይባክንም፣ ያለ አግባብ አይጠፋም። በዚህ እንያዘውና ይሄ ዞሮ ዞሮ በሂደት የሚጣራ የሚታይ ነገር መሆኑ እንደጠበቀ ሆኖ ቪዲዮ ስላለ ቪዲዮ እናያለን። ገንዘቡ የት ደረሰ፣ እንዴት ወጣ፣ ለማን ሄደ የሚለውንም እንደዚሁ ከኦዲት ሪፖርት ጋር ለህዝብ የሚደርስበት ጊዜ ይመጣል። ይሄ ምንም የሚያጠራጥር ነገር አይደለም። በሚስጥር የተደረገ፣ በአዳራሽ የተደረገ አይደለም። በማህበራዊ ሚዲያ ላይ በአደባባይ የተደረገ ስብሰባ ነበረ፣ ሂደት ነበረ። እሱ አለ። 5 ሳንቲም 5 ሳንቲም እኛ በባልደራስም 5 ሳንቲም እንዳልተነካ ይታወቃል። በህዝባዊ ግንባሩን በኩል አለ 5 ሳንቲም እንደማይነካ በተለይ እኔ እስካለሁ ድረስ ይታወቃል። እና ዞሮ ዞሮ ይህንን ክስ የሚያመጡ ሰዎች ማት በሬ ወለድ ክሶች የሚያመጡ ስለሆነ እኔ ከዛ ለይቼ አላየውም ለማለት ነው።
በረከትን ልትወርሱ ለዚህ ተጠርታችኋል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ የባዚ አቡነ ተክለ ሃይማኖት ቤተክርስቲያን በ1587 ዓ.ም የተመሰረተ ጥንታዊ ቤተክርስቲያን ሲሆን ከጊሸን ደብረ ከርቤ ቅድስት ማርያም ገዳም በምስራቅ አቅጣጫ 20 ኪሎ ሜትር ወይም በደልባ አምሳለ ገነት ቅዱስ ጊዮርጊስ በታች ከቆላው ላይ ይገኛል። ይህ ቤተክርስቲያን በ1953 ዓ.ም በእንጨትና በቆርቆሮ የተሰራ ሲሆን በዘመን ብዛት ስላረጀና ወለሉም ስለተሰነጣጠቀ በአዲስ መልክ በህንፃ ለማሰራት ይቻል ዘንድ የፊታችን ታህሳስ 20 ቀን 2017 ዓ.ም በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ስብከተ ወንጌል አዳራሽ ከቀኑ 6 ሰዓት ጀምሮ ታላላቅ አባቶች፣ ሰባክያነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት አባላት በተገኙበት የገቢ ማሰባሰቢያ ያካሂዳል። ስለሆነም በዕለቱ በክርስቶስ ክርስቲያን በወልድ ውልድ የተሰኛችው የጻድቁ አቡነ ተክለ ሃይማኖት ወዳጆች የሆናችሁ ሁሉ እንድትገኙልን በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። ለበለጠ መረጃ 0911 55 15 12 ወይም 0913 58 61 14። ቤተክርስቲያኑን ለማገዝ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1050 22 46 2877 ላይ ማገዝ ትችላላችሁ። የባዚ አቡነ ተክለ ሃይማኖት ቤተክርስቲያን።
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ይሄ የገንዘብ ጉዳይ እስክንድር ነጋን ከጎንደር ፋኖች ጋር ብቻ ሳይሆን ከጎጃሞቹም ጋር እንዳቃቃረው ውስጥ አዋቂዎች ይናገራሉ። ቀድሞ በአዲሱ የእስክንድር ድርጅት ውስጥ የነበረው አሁን ደግሞ በነዘመነ ካሴ የጎጃም ፋኖ ተማርኮ ድምፁ የጠፋው ጋዜጠኛ ወግደረስ በአንድ ወቅት እስክንድር ነጋ ዘመነ ካሴን በገንዘብ አጠቃቀም በኩል እንደማያምነው ተናግሮ ነበር። እናም እስክንድርንና ዘመነን በሁለት አቅጣጫ የሚዳክሩ ፋኖዎች ካደረጓቸው ጉዳዮች መካከል ግንባር ቀደሙ ገንዘብ ነው ማለት ነው። ለዚህ ነው እስክንድር ነጋ የኔ ድርጅት በገንዘብ በኩል አይታማም ሲል የተናገረው። በአንድ ወቅት ደግሞ የጎጃም ፋኖ መሪው ዘመነ ካሴ ለዲያስፖራ ወገኖቹ ባስተላለፈው መልእክት ካሁን በኋላ ገንዘባችሁን በተበጣጠሰ መንገድ አተላኩ፣ ሁሉን ባቀፈ በአንድ መስመር በኩል እንጂ ብሎ ትዕዛዝ የቀላቀለ ልመና ሲያደርግ ነበር። ይህ እውነት የፋኖ ስስ ብልት ያለው ገንዘብ ላይ መሆኑን የሚያስረዳ ሁለተኛ አስረጅ ነው። ታዲያ ሰሞኑን የእስክንድር ነጋን ገንዘብ ተኮር መግለጫ ያዳመጠው የዘመነ ካሴ ወዳጁ ዘመድኩን በቀለ የኦዲት ነገር ከተነሳማ እንጠያየቅ ብለው የእስክንድር ነጋን የባልደራስ ቅሌት ወደ አደባባይ አውጥቶታል። እንዲህ ይላል ዘመድኩን በቀለ። የእስክንድር 365ኛ ድርጅት ከሟሟ ከቀለጠም በኋላ በአበበ በለው በኩልና በሀብታሙ አያሌው በኩል የታመመ የሞተ ስሙን በፕሮፓጋንዳ ሁካታ ለማስነሳት ሲላላጡ ታይቷል። እስኬው ብልጥ ነው። ከሁለቱ ውጪ ሌላ ጋዜጠኛ እንዲጠይቀው አይፈልግም። ነገር ግን እሱ ራሱ ወዶ ካነሳው ካመጣው የኦዲት ጥያቄ ወደ መጠየቁ ገባለሁ። ከባላደራው እንጀምር፣ ባልደራስን እንቀጥል፣ ከዚያ ግንባሩን እናምጣ። እነዚህ ሁሉ በእስክንድር ነጋና በእስክንድር ሚስት በዶክተር አምሳሉና በአበበ በለው ጭምር የተሰበሰቡ በሚሊዮን የሚቆጠሩ ዶላሮች ናቸው። ዶላሩ የት ገባ? የት ደረሰ? እስክንድር ሰናይ ቲቪ ኢትዮጵስም ብሎ አክሲዮን ብር ሰብስቧል። የአክሲዮኑ ብር የት ገባ? የት ደረሰ? እስክንድር ነጋ አሁን ድምፁን ቅልስልስ አድርጎ ከህዝብ በሰበሰበው ዶላር የአማራን ትግል ድርምስምሱን ለማውጣት እኮ ነው ጫካ የገባው። እሱ ጫካ ከመግባቱ በፊት የሰበሰባቸውን በሚሊዮን የሚቆጠር ዶላር ኦዲት ሳያስደርግ አይደለም እንደጠፋው። እስኬው ልብ ካለው እንዳለውም ደፋርና ንጹሕ ከሆነ እስኪ አሁን ይውጣና ብር ይጠይቅ። ገንዘብ ሰብሳቢና ገንዘቡን ያዦቹን ባለቤቱ ሰርካለም ፋሲል፣ አበበ በለው፣ ኤርሚያስ ለገሰ፣ መስፍን አማን፣ ሙሉ ጌታ፣ ኤርሚያስ፣ ዶክተር አምሳሉ፣ ሟቹ ወንደሰን፣ ሕይወት በላቸውን እጠይቃለሁ። እስክንድር በስሙ የሰበሰበውን በሚሊዮን የሚቆጠር ዶላር የታደረሰው? የታገባው? እንደ ጆፌ አሞራ ገንዘብ ካለበት የማትጠፋው አበበ በለው መልስልኝ። ዘመድኩን በቀለ ይህን ጥያቄ ለማንሳት እንደ ማስረጃ የሆነው ክስተት ደግሞ ባልደራስን ለማደራጀት በሚል ተደርጎ የነበረ የዙም ውይይት ነው።
ሁላችሁም እዚህ ቦታ ስለተገኛችሁ ከልብ እናመሰግናለን። በመካከላችን ጋዜጠኛ ሰርካለም ፋሲል እስክንድር ነጋ ባለቤት አብረውን ይገኛሉ። የባልደራስ ድጋፍ ማህበር አቶ ሙሉጌታ አያሌው የሰሜን አሜሪካ የባልደራስ ድጋፍ ድርጅት ሰብሳቢ፣ አቶ አምሳሉ የሰሜን አሜሪካ የባልደራስ ድጋፍ ድርጅት ዋና ጸሐፊ፣ እንዲሁም ከአውሮፓ አቶ አዲስ አማን የባልደራስ ድጋፍ ሰጪ ማህበር የአውሮፓ ሰብሳቢ አብረውን ይገኛሉ። እንዲሁም ሁላችንም የምናውቀው በኢትዮ 360 ትልቅ ስራ እየሰራ የሚገኘው አቶ ኤርሚያስ ለገሰ አብሮን ይገኛል። በእውነት ካለም የታላቁ እስክንድር ነጋ ባለቤት አብረሽን በዚህ ስብሰባ ላይ ስለታደምሽ ከልብ ከልብ እናመሰግናለን። ምናልባት እዚህ የጠየከኝ ጥያቄ ላይ የባልደራስ የአባላት ጉዳይ ኃላፊ አቶ ኤርሚያስ ሽበሺ ይባላል። የስልክ ቁጥሩ 202-468-2503 ነው። ምናልባት website ኣችን ላይም post እናደርጋለን። ወደ ዶክተር አምሳሉ መለሳለሁ።
ብዙ ይሄ ሁሉ ወጪ ያስፈልገዋል እና ዝም ብሎ በነፃ የሚሆን ነገር ስላልሆነ ይሄ በአስቸኳይ የሚላክ ነው። በ2 በ3 ቀን ውስጥ የሚዘጋ GoFundMe ነው እና ከመርዳታችሁም በላይ በፌስቡካችሁ ጓደኞቻችሁን፣ ቤተሰቦቻችሁን እንዲቀላቀሉና የተቻሉትን ያክል እርዳታ እንዲያደርጉ ላሳስብ እወዳለሁ። ምክንያቱም አሁን በተለይ ጠንክረን የምንሰራበት ነው። መሪዎቻችን ታስረዋል። ነገር ግን መሪዎቻችን ስለታሰሩ ስራው አይቆምም። ያን ስራ ለማስቀጠል ይሄ GoFundMe በጣም በአስቸኳይ ምናልባትም ከማክሰኞና ከሮብ አያልፍም፣ ወይም ደግሞ ማክሰኞ ልንዘጋው እንችላለን። ብዙ የሚቆይ አይደለም። ምክንያቱም ገንዘቡን ቶሎ ስለሚፈለግ ማለት ነው። ሌላ ሁላችሁም በተሻላችሁ መጠን balderasfordemocracy.com እየገባችሁ አባል ሁኑ። 1-800 number እንደተባለው በሱ ደውሉና information ኣችሁን ተው።
አሁን ዶክተር አምሳሉ የተናገረው ነገር አለ። ያ ሁሉ ነገር የሚሆነው በፋይናንስ ነው። እኛ በደንብ at least በውጭ ያለ ነው በሀገር ቤት እንደነሱ መስዋዕትነት ባንከፍል ባለን ትንሹ ነገር ልናደርግ የምንችለው በገንዘብ መርዳት ነው። We know that ይሄ አሁን ያለንበት ወቅት በጣም አስቸጋሪ ወቅት ነው። ሰው ከስራ የተፈናቀለበት ነው። ብዙ ብዙ አይነት ነገር አለ። ግን ደግሞ ሀገር የሚባል ነገር አለ። ሀገር እየጠፋች ነው። ሀገር እየፈረሰች ነው። ሰው በጣም አደገኛ ህልውናችን የሚፈታተን ነገር ላይ ነው ያለ ነው እና የምንችላትን ትንሿን ነገር እናድርግ። የሚናቅ ነገር የለም።
በነፃ የሚመጣ ነፃነት የለም። ለነፃነት መስዋዕትነት መክፈል ያስፈልጋል። ከዛ መስዋዕትነት ውስጥ ደግሞ ይቺ የምናደርጋት ትንሿ ገንዘብ ነች። 20 ብር፣ 10 ብር፣ 30 ብር whatever እንደ አቅማችሁ የምትችሉትን ነገር አድርጉ። ያንን ስናደርግ ነው ለአእምሯችንም ለሕሊናችንም እረፍት የምናገኘው። አደረግኩ ብለን I think በሙሉ ልብ ልንናገር የምንችለው at least አድርገን የምንችለውን ነገር በምንችለው አቅም ረድተን ከዛ በኋላ ያለመሆኑ እንግዲህ ከኛ ሕሊና ውጭ ነው የሚሆነው እና የምንችለውን እናድርግ፣ እንተባበር፣ የምንችለውን ጠጠር እንወርውር፣ እንተባበር። ከተባበርን እናሸንፋለን። ድል ለዲሞክራሲ።
እነዚህ ዶላር ወለድ ውዝግቦች የፋኖን አከርካሪ መስበር እምቅ አቅም አላቸው። ነገሩ ግን በዚህ ብቻ የሚያበቃ አልሆነም። አሁን ፀሐይ የሞቀው የአደባባይ ጉድ ወደ መሆን የተሸጋገረው ክፍፍልም ሌላው ራስ ምታት ነው። ይህን ያስተዋሉ ሰዎች ከእንግዲህ የአማራ ፋኖ አንድ መሆን የሚችል አይመስለንም እያሉ ሐሳብ ይሰጣሉ። በዚህ ወቅት የስልጣን ጥም ያለባቸው በጎጥና በብአዴን ካርታ የሚጫወቱ አሉ። ትግሉን እንደ ሀብት ምንጭነት የሚጠቀሙ ግለሰቦች አሉ። ትግሉ ፖለቲካና የጦር አመራር በሚችሉ እየተመራ አይደለም፣ ይልቅስ በጎጥ ተቧድኖ የራስ ወንድም እርስ በርስ እየተባላ ይገኛል የሚል ነው የእነዚህ ሰዎች ዋነኛ ስጋት ምንጫቸው። ይቀጥላሉ እነዚሁ ሰዎች፣ ትግሉ እስካሁን የቆየው በመንግስት ጥንካሬ ሳይሆን በፋኖ ድክመት ነው። 2 ዓመት አልፎ ሶስተኛ ሊገባ ነው። ህዝቡ ስቃይ ውስጥ ነው። ፋኖ አንድ የገጠር ቀበሌ እንኳን መቆጣጠር በማይችልበት ሁኔታ ላይ ነው። የገጠር ቀበሌዎች መከላከያና ሚሊሻ እጅ ገብተዋል። የመንግስት አካላት ገጠር ድረስ ዘልቀው ህዝቡን እያወያዩት ነው። ህዝቡም ከፋኖ ይልቅ ደካማ መንግስትም ቢሆን እናንተ ትሻሉናላችሁ ማለት ጀምሯል። መንግስታዊ መዋቅሩ ከህዝብ መዋጮና የተለያየ አስተዳደራዊ በደል ቀንሰው ፖለቲካውን እየሰሩ ነው። በዚህ ወቅት ፋኖ ገንዘብ ለማግኘት ጥቁር አስፓልት ከመፈለግ የዘለለ ሌላ ስራ የለውም። ታዲያ እንዴት ነው በዚህ አካሄድ አንድ የሚሆኑት? ለምን ትግሉን ሌላ ልጆች አይመሩትም? ተፈራ ማሞ ምን እየሰራ ነው? ቢያንስ አንድ እንዲሆኑ አያግዝም ወይ? ጭራሽ እኮ በፋኖ ተይዞ የነበሩ የገጠር ቀበሌዎች እየተለቀቁ መከላከያ በሚሊሻ እየተመራ ቦታው ድረስ እየሄደ እያጠቃቸው እያስለቀቃቸው ነው። ግልጽ ግልጹን ማውራት ነው። ብአዴን እንደገና እያንሰራራ ነው። ህዝቡ ደግሞ በተራዘመው ጦርነት በጣም ተሰላችቷል። በአሁኑ ወቅት የሰለጠነው ሚሊሻ፣ ሰላም አስከባሪ፣ አድማ ብተና በሁሉም የገጠር ቀበሌዎች በመግባት ተመልሶ መንግስታዊ መዋቅሩን ወደ ስራ ማስገባት የሚያስችል አቅም ፈጥሯል በማለትም ይብሰከሰካሉ። ፋኖ ላይ የሚነሱት ጥያቄዎች እነዚህ ብቻ አይደሉም። ህዝብን ያስቆጣው የፋኖ ቀይ ስህተት እየተባለ ከሰሞኑ ሲራገብ የሰማነው ክስተት ለዚህ አስረጅ ነው። እንዲህ ይላል። የአማራ ፋኖ በጎጃም ወደ ተለያዩ ቦታዎች ሲንቀሳቀሱ የሚገኙ መምህራንን ከተሽከርካሪዎች እያስወረዱ ከጉዟቸው ሲያስተጓጉሉና የሰብአዊ ድርጊት ሲፈጽሙባቸው ማየት የተለመደ ክስተት ሆኗል። መምህራን ይህ አሳፋሪ ድርጊት የሚፈጸምባቸው ወደ ትምህርት ቤት ሲሄዱ አይደለም። በአሁን ሰዓት አንድ መምህር ለብርቱ ጉዳይም ቢሆን እንኳ ወደ ተለያዩ ቦታዎች እንዲንቀሳቀስ በፍጹም አይፈቀድለትም። ስለሆነም ይህ የፋኖ ድርጊት ህዝቡ እንዲሰላችና ትግሉ እንዲጠላ የሚያደርግ የተሳሳተ እርምጃ በመሆኑ አስቸኳይ ማስተካከያ መደረግ አለበት ይላሉ። ስለ ጎጃም ፋኖ ከተነሳ አይቀር እስክንድር ነጋ ላይ የማይነቀል ችካል ተክሎ የተመለሰው ዘመድኩን በቀለ ያነሳውን አንድ ክስተት አብረን እንቃኝ። በጎጃም ነገሮች ወዳልተፈለገ አቅጣጫ እየሄዱ ያለ ይመስላል። መሪውን ዘመነ ካሴን ሳይቀር ለማስገደል ተፈራርመው የገቡ ወዶ ዘማቾች እንዳሉም እየተሰማ ነው። እንደ ዘመድኩን በቀለ መረጃ ከሆነ ዘመነ ካሴ በትናንትናው ዕለት ተደብቆ የነበረበት ቦታ በድሮን መመታቱ ተሰምቷል። ከዚህኛው ጋር ዘመነ ካሴ ከሞት አፋፍ ሲያመልጥ ለአምስተኛ ጊዜ መሆኑ ነው። ይህ ብቻም አይደለም። የጎጃም ፋኖ ውስጥ ተቀላቅለው ገብተው ህዝቡን የሚዘርፉ እንዳሉ፣ ዘመነ ካሴ ራሱ በደብዳቤ ያሰናበተው የፋኖ አመራር አሁን ድረስ አባል መስሎ መንቀሳቀሱና ሌሎችም በርካታ አሳሳቢ ጉዳዮች የጎጃም ፋኖን ትግል ወደኋላ እየጎተቱት ናቸው። ከዚህ በተጨማሪም ደግሞ የወሎ፣ የሸዋና የጎንደር ፋኖች አንድ ለመሆን የሄዱበትን ያክል ርቀት ጊዜ ስጡኝ እያለ ያጓተተው፣ ሁሉን ልጠቅልል እያለ ያሰናከለው የጎጃም ፋኖ ነው በሚልም ተወቅሷል። ዘመነ ካሴ አሁን ላይ ከነዘመድኩን በቀለ በኩል እንዲህ አይነት የሰላ ትችት ማስተናገዱ መጀመሩም የሚጠቁመው ነገር ሳይኖር አይቀርም። አመራር ሰጪነት ላይ የሌሉ፣ ገንዘብ ክፍፍል ላይ ያልተሳተፉ፣ አማራ ተጎዳብኝ ብለው መሬት ላይ ያለውን ውጊያ እየተዋጉ ያሉ ፋኖች አመራሮቻቸው ላይ ከቅርብ ጊዜ ወዲህ ጥያቄ ማንሳት ጀምረዋል። ወይ አንድ ሁኑ ወይ ተውን የሚል። አመራሮቹ ግን ስልጣኑን ለመተው የሚያስችል ሐሞት ያላቸው አይመስሉም።
እናም የነገሩ ሁሉ ምንጭ እናንተ ናችሁ በሚል እስክንድር ነጋንና ዘመነ ካሴን ዘወር በማድረግ አንድ የመሆን ጉዟቸውን ለማሳለጥ ሙከራ የጀመሩ ይመስላል። ለዚህም ነው ከጥቂት ቀናት በፊት ዘመነ ካሴን አትንኩብኝ ሲል የነበረው ዘመድኩን ለአማራ ፋኖ አንድ አለመሆን ተጠያቂው የጎጃም ፋኖ ነው ማለት የጀመረው። የጎጃም ፋኖ መሪው ደግሞ ዘመነ ካሴ ነውና ይህ የዘመድኩን ጥይት በቀጥታ የተሰነዘረውም ወደ እርሱ ነው።